የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ ከኢትዮጵያ የሚተላለፍ ሰርች ቲቪ ነው። ሰርች ቲቪ በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች ሀገር አቀፍና ዓለም አቀፍ ችግር ፈቺ ምሁራንን በማሳተፍ ወቅታዊ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ መርምር በተሰኘ መርሃ ግብር ሳይንሳዊ የምርምር ጽሁፎች፣ ጠንካራ ሙግቶችና ዜናዎች የሚቀርቡበት መድረክ ሲሆን ዓላማውም የዜጎችን ግንዛቤ በማሳደግ የተሻለ የኑሮ ደረጃ እንዲመርጡ ማገዝ ነው። ስለዚህ በሰርች ቲቪ የሚቀርቡ መሰናዶች ሁሉ በፍጥነት እንዲደርሷችሁ subscribe እና like አድርጉ። በቅድሚያ እናመሰግናለን። አሁን መርምር የተሰኘው የአማርኛ መርሃ ግብራችን ተጀመረ። ሰርች ቲቪ የሳይንሳዊ መረጃ ማዕከል።
እንዴት በጣም ሰፊ እንደሆነ ማየት ከፈለጋችሁ Google search ስታደርጉ 100 ሚሊዮን search items ይመጣል። Identity፣ ብሔረሰብ ምናምን ብላችሁ ማለት ነው። ስለዚህ ጉዳዩ የኢትዮጵያ ብቻ ነው፣ ዓለምን እያመሰ ያለ ነገር ነው። እና ሲመጣ ነው እንግዲህ ደግሞ በጣም በእንትን መንገድ የሄደው። ሰብስቤ ያው ሁሉንም ሰው ያስገረመ ሰው እና እያስገረመ ያለ መጽሐፉ ነው፣ የብሔር ማንነት ቅዠት ወይም The Ethnic Identity Delusion። እኔ ሐኪም ነኝ እና delusion የምንለው እኛ በ medicine አንድ ነገር ሳይኖር ልክ እንዳለ አድርጎ በጣም በጠንካራ እምነት ማመንና አንድ ton of መረጃ ቢደረደርም ላለማመን መከራከር ነው delusion ማለት። Ton of evidence ፊት ላይ ቢቀመጥ ማለት ነው። Ton ስል 1000 ኪሎ evidence ማለት ነው። ለሱ totally መሰጠት ማለት ነው። እኔ አንዳንድ ጊዜ አንድ እውነተኛ ታሪክ ልንገራችሁና ደቡብ ህዝቦች HIV AIDS ቢሮ ኃላፊ ነበርኩ እኔ በ94 እስከ 99፣ 98። እና አንድ ቀን ያው ለፕሬዚደንቱ ነው ተጠሪነቴ። ፕሬዚደንቱ ቢሮ ሄድኩና ክልሉ ያሳተመው አጀንዳ ተሰጠኝ። ወዲያ ወሰድኩና አጀንዳውን ከፈት ሳደርግ ስለ ክልሉ ጀነራል ማስታወቂያ አለ። ከዛ ሳየው 95 ላይ ነው ያኔ ያገኘሁት ማለት ነው። የተሾምኩት 94 ነው። ከዛ 95 ግማሽ ላይ ነው ሳየው የክልሉ ባንዲራ አለ፣ የደቡብ ህዝቦች ባንዲራ። Color ኡን ካስታወሳችሁት ሰማያዊ ያለው፣ ነጭ ያለው፣ ቀይ እና ጎጆ አለው። ከዛ የባንዲራው ትርጉም ይልና ያብራራል። ሰማያዊው የክልሉን ሰፊ የውሃ ሀብት ያሳያል ይላል። Fine አልኩ፣ ይሄ አሪፍ ነው፣ ክልሉ በጣም ብዙ ውሃ አለው፣ እውነት ነው አልኩና ነጩ የክልሉን ህዝብ ሰላም ወዳድነት ያሳያል፣ አሪፍ ነው፣ ይህም ጥሩ ነው። ጎጆ ያው ጎጆ ነው። ከዛ ቀዩ በደም የተገኘውን የክልሉን አንድነት ያሳያል ይላል። ያሬድ ቅድም ምንድን ነው ሲል፣ ያሬድ ስትል ነው ቅድም እንትኑ ትዝ ያለኝ። ያሬድ ቅድም ምን አለ? ክልል በብሔር ይቋቋማል አለና የኢትዮጵያ ህገ መንግስት አዋሳ ሲደርስ ብሔሮቹ ሲበዙበት ነው ወገቤን ያለው። 50 ሆኑበት ሲደርሱ ማለት ነው። ምክንያቱም ትግራይ ላይ አንድ ክልል አንድ አለ፣ ክልል ሁለት አለ፣ አፋር ምናምን፣ አማራ ክልል ሶስት ምናምን እያለ፣ ኦሮሚያ ክልል አራት እያለ መጣና አምስት ስድስት እያለ ለሶማሌም ለአፋርም እየሰጠ ምናምን መጣ። ከዛ ቤኒሻንጉል ትንሽ ቆይ በዛ ትላላችሁ አንድ ላይ ምናምን ተደረገ። ትንሽ ነው እሱም። ጋምቤላ ክልል ደቡብ ሲደርስ በዙበት። በሽግግሩ ጊዜ 7፣ 8፣ 9፣ 10፣ 11 አምስት ክልል አደረጓቸው። ትንሽ ሽግግሩ ሲሄድ ግን ሲያስቡት እነመለስ ይሄማ በዛ አሉ። So objective እንዳይደለ መጀመሪያ definition ኑ ብሔር የሚባለው ነገር consistently ከዚህ እስከዛ ልትይዘው እንደማትችል የሚያሳይ ነገር ነው። Physical ካርታ መስጠት ነው ትልቁ ውድቀት ይላል ጌታሁን ራሞዛ ከኋላ አለ። Even የስታሊኒስቶቹ ጋር የተከራከረው ኦቶ ባወር እንኳን ለ Jew ዎቹ የጠየቀው territorial authority አይደለም፣ cultural authority ነው የጠየቀው። ካርታ ስጡኝ ለ Jew አይደለም ያለው። ባለንበት Jew ዎች በቋንቋችን እንማር፣ በቋንቋችን እንጸልይ፣ የ Jew ሆስፒታል ይኑረን ምናምን ነው ያለው። ምንም ክፋት የለውም። አሁን ኢትዮጵያ ውስጥ ሊሆን ይችላል፣ ግን መሆን ያለበት በ NGO ነው እንጂ በመንግስት አይደለም። So ይሄ የ delusion የሚለው በሕክምና ያ ነው። ግን clinical delusion ካያችሁ ይጠነቀቃሉ define ሲያደርጉ። እነ ሰብስቤ በጣም በከፍተኛ ድፍረት ነው ጉዳዩን አስወጥቶ ለሌላ field apply አድርጎታል በኃይል ማለት ነው።
ምንድነው የ clinical psychiatry የአሜሪካ Psychiatric Association definition ነው አሁን ይሄ እና ዓለም የሚጠቀምበት ነው። እና እዛ ላይ ምን ይላሉ? እንደ በሽታ ግን ትንሽ ተጠንቀቁ ይሉና it is distinct from a belief based on false or incomplete information ይላል። ሰዎች በተዛባ የውሸት መረጃና በ incomplete information deluded ሲሆኑ ግን ያው ሌላ ስም ይሰጡታል፣ ክሊኒክ አይመጡም ነው። ክሊኒክ አይመጡም ነው። ሰብስቤም እንደዛ ነው የሚለው፣ ክሊኒክ አይመጡም ነው። ምናልባት ስሙንም ሲጋራው ከዚህ ጋር በጣም ዝነኛው፣ በዚህ interest ካላችሁ አንድ ያው ኢአማኒ የሆነ ሰው የጻፈው ዝነኛ መጽሐፍ አለ፣ የሪቻርድ ዳውኪንስ The God Delusion የሚል ማለት ነው። አሁን በ evidence በምናም በምናም ካል ያው God በ evidence አይደለም የሚታመነው፣ በእምነት ነው አይደለ? ስለዚህ ክርክር እንዳታነሱ አማኞቹ። ግን ምንድን ያለው ሪቻርድ ዳውኪንስ? አንድ ሰው ብቻውን በሆነ በሌለ ነገር አምኖ በዛ ላይ act እያደረገ ችግር ቢፈጥር ክሊኒክ ይወሰዳል፣ በሽተኛ ይባላል። ሚሊዮኖች ካመኑ ግን ሃይማኖት ይባላል አለ። አሁን እኛ ሀገር የሆነው ማለት ነው፣ አንድ ሰው ብቻውን የብሔርን ነገር ቢያደርግ እብድ ተብሎ ይገፋ ነበር። ሚሊዮኖች ስላደረጉት ግን ብሔር ብሔረሰብ ይባላል። ፖለቲካም ይሆናል፣ ህገ መንግስትም ይጻፍለታል፣ even የህግ ጥበቃ ይደረግለታል። ወይም በአጭር ቋንቋኛ በሬዲዮአችን ብዙ ጊዜ እንደምንለው ባንክና ታንክ ይመደብለታል። እና አሁን ያለንበት ሁናቴ ያ ነው። የ ethnicity strict definition ግን ካየነው ማለት ነው፣ ምናልባት በዚህ ጉዳይ ቀድመን አውቀን ቢሆን ኖሮ ጌታውን ነበር መናገር ያለበት። ይሄ ሀገር ሊፈርስ ስለሆነ ብዬ የገባውበት የጥናት መስክ ነው ይላል እንጂ እሱ እዚህ ሀገር ቁጥር አንድና ምርጥ chemical engineer ነው፣ industrialist ነው፣ ቀለም ነው የሚሰራው። ግን በትርፍ ጊዜው የ10,000 ዶላር የሚበልጥ መጽሐፎች ገዝቶ በዚህ ላይ ይሰራል። እና እንደ theory ብዙ theory አለ። አንዳንዱ ethnicity ከመወለድ ነው ይላል፣ ከደም ነው ይላል። አሁን የኢህአዴግ ከየትኛው ነው ብትሉ ማለት ነው፣ እሱንም በምሳሌ ያስረዳችኋል። ሌሎች ደግሞ አይ ከባህል ነው ይላሉ። ከባህል ወይም ደግሞ ከመቀበል፣ አንተ ተቀብለህ በባህሉ ኖረህ፣ situational ይሉታል እሱን፣ የኛውን primordial ይላሉ መወለዱን ማለት ነው። Situational፣ traditional ምናምን ይላሉ። ሁለቱም ኢህአዴግ የትኛውን ነው ሲባል ብዙ ጊዜ ከመወለድ ነው የሚያገናኘው። ግን የመወለዱም አንዳንዴ ይካዳል። ስሙን አልነግራችሁም። አንድ የታወቀ ኢህአዴግ ነበረ፣ ደቡብ ህዝቦች ዝነኛ ማለት ነው። እና በሲዳማ የሲዴድ almost ሊቀመንበር የደረሰ ትልቅ ሰው። ከዛ ሰውየው all of a sudden አንድ ቀን ሊገመገም፣ ሊጣል፣ ሊመታ ተፈለገ። ሲፈለግ ለካ ሰውየው በአባቱ I think ወላይታ ነው፣ በእናቱ ሲዳማ ነው። ግን ሲዳማ ውስጥ ነው ያደገው። Even ወላይትኛ አይችልም። የሚችለው በደንብ ሲዳምኛ እና ሲዳማ ነኝ ብሎ ነው የሚያስበው። በዛ ቀን ግምገማ ሲዳማ አይደለም ተባለ። Done፣ አለቀ በቃ። ግልጽ ነው። So በመወለድም ከሆነ እንዴት ነው ነው። ሌላ ጊዜ ደግሞ አይታችኋል። አሁን በረከት ስምኦን እንግዲህ ሁላችንም ገና ስማቸውን ስንሰማ እንኳን ቁጭ ብድግ ምናምን ምንል ሰዎች እንግዲህ ምን ሆነ? አንዳንድ ሰዎች አሁን እንደውም ከፈለገ ኢትዮጵያዊም አይደለም እያሉ ሲያወሩ ትሰማላችሁ። ይሄ ነገር objective አይደለም። ይሄ ነገር right አይደለም። ይሄ ነገር rational አይደለም። የትም አያደርሰንም ይሄ ጉዳይ። ስለዚህ ethnicity is an anti concept ትላለች አንዲት ፈላስፋ። Anti concept ነው ማለት፣ concept ማለት objective የሆነ እውቀት ማለት ነው። Anti concept ነው ማለት ደግሞ concept የሚመስል ግን concept ያልሆነ ነገር ነው። እና ታመጣውና concept ታስመስለዋለህ። ከዛ ደግሞ በተለይ በተለይ ማን ነው፣ የጎብልስ ነው የፕሮፓጋንዳ ኃላፊው የናዚ? አዎ። እና ያሬድ ነው የነገረኝና ጎብልስ ምን ብሏል አለ፣ ውሸት ለህዝብ ማስተማር በፕሮፓጋንዳ ትችላለህ አለ። ህዝቡ የማያውቀው ነገር ግን ሁል ጊዜ ከፕሮፓጋንዳው ጀርባ ቢላዋ አለን አለ። እና ከኋላ ሳንጃ አድርገህ ነው የምትሄደው። ሰውየው ካልተቀበለው ፕሮፓጋንዳውን ትወገዋለህ ማለት ነው። አሁን ለምንድን ነው እንዲህ ማውራት የቻልነው? አሁን ይሄ እኮ የዛሬ 3 ዓመት የምናወራው ነገር አይደለም ኢትዮጵያ ውስጥ። ዛሬ እኮ ማውራት የቻልነው ዞር ስላለች ነው ሳንጃው አይደል እንዴ? So ይሄ ለውጥ እንዲመጣ ለሰሩ ሰዎች ምስጋና ያስፈልጋል። ይህንንም ስላወራን ማለት ነው። So anti concept ነው፣ ግን በጣም ማወቅ ያለብን ነገር ይሄ anti concept የዘረኝነት የብዕር ስም ነው።
ምክንያቱም ብዙ ፖለቲከኞችና የተማርን የሚሉ ሰዎች እዚህ ሀገር የዘር ፖለቲካ ስንላቸው አንድ ዘር ነው ያለው፣ ሁላችንም ጥቁር ነን፣ ሁላችንም ኢትዮጵያዊ ነን፣ ዘር አትበሉን ምናምን ይላሉ። ውሸት ነው። ይሄ ዋናው የድሮ ዘረኝነት የነጭና የጥቁር ዘረኝነት physiological እና በቆዳ color ላይ ነው። የ ethnicity ዘረኝነት is based on tradition፣ tradition ላይ language ላይ ነው የሚመሰረተው። ከዛ ከኔ ውጪ ወደ ውጪ ማለት ነው። ከዛ ደግሞ እዛ ውስጥ ለመግባት ብሎም አንድ ሰው ቋንቋውን ቢለምድ እንኳን ማለት ነው አባት ማን ነው ደግሞ ተብሎ ይፈለጋል። ስለዚህ irrational ነው ይሄ ነገር፣ delusional ነው ይሄ ነገር። ግልጽ ነው። ያው ክሊኒክ ስላልሄደ አላበደም ማለት አንችልም። ትንሽ ሰብስቤን አብርድ ብዬው ነበር። ሰው deluded የመሆን መብት አለው አልኩት ለሰብስቤ። ሰው deluded የመሆን መብት አለው፣ የመሸወድ መብት አለው እና ሰው even የማበድም መብት አለው እና ለምንድን ነው እንደዚህ የምትለው ምናምን ስለው እሱ ይችላል ማበድ አለ። አብዶ መበጥበጥ ከጀመረ ግን መታሰር አለበት። I think አሁን እኛ ሀገር ethnicity ትንሽ ከእብደት ወጥቶ life cost እያደረገ ስለሆነ፣ ኢኮኖሚ cost እያደረገ ስለሆነ፣ nation cost እያደረገ ስለሆነ፣ future ኣችንን cost እያደረገ ስለሆነ order ውስጥ መግባት አለበት። Extra እኮ አልጠየቅንም እኛ፣ እንኑር በሰላም ነው እንጂ ሌላ ነገር እኮ አልጠየቅንም። Personally የጠየቅነው ሌላ ነገር የለም፣ Order ነው አይደል? ስለዚህ ethnicity is not a valid consideration morally, politically, so it does not endow anyone with any special right። ስለዚህ ይሄ የማይጨበጥ፣ የማይነካ፣ የማይሸተት፣ ምን እንደሆነም even agreement ያልተፈጠረበት ጉዳይ ስለሆነ ሁሉ ነገር መለካት ያለበት በሰው ነው፣ በግለሰብ ነው። እኔ ፖለቲከኛ አይደለሁም፣ የፖለቲካ ፓርቲም የለኝም። ግን የራሴ ትንሽ ፓርቲ ያለኝ የሉዓላዊ ግለሰቦች ነፃነት ንቅናቄ ይባላል፣ ሉግነን ይባላል። አሁን እንደውም ሰሞኑን ትንሽ ልናስመዘግበው ነው፣ እንደ NGO ነው፣ ግን ልክ እንደ ሆሞሳፒያን ወይም የሆሞሳፒያን ጋር እንፈርማለን። Irrational አስተሳሰብ በወረርሽኝ ደረጃ ሲደራጅ ማለት ነው የአንድ ሰው መሆኑ ቀርቶ የሚሊዮኖች ሲሆን እና በተለይ ከ power ሲገናኝ፣ እንግሊዝኛው tribalism ነው፣ አማርኛው ምን እንደሆነ አላውቅም በደንብ፣ tribalism ነው እንትኑ። ግን tribalism ለእነዚህ በሙሉ ስሞች አንድ ላይ ለ anti concept ስሞች የተሰጠ ነው እና አገሮችን ይዋቸው ምሳሌዎቹ ስለሰጡ በፍጥነት ነው የማልፈው። አሁን እዚህ ጋር እንደ ምሳሌ የተጠቀምኩት ዩጎዝላቪያ ነው። ቴዲ አንስቶታል ዩጎዝላቪያ ምን ማለት እንደሆነ። በትንንሽ ልዩነቶች ነው ሰዎች የሚገዳደሉት። በትንንሽ ሶስት ቋንቋ ካለ በምን እንደሚገዳደሉ ታውቃላችሁ? አንድ ፖስተር ላይ የኔ ቋንቋ ነው ከፊት የሚጻፈው፣ የአንተ ነው አንደኛ የሚጻፈው፣ ሁለተኛ የሚጻፈው በሚለው የሚጣላሉ። ግልጽ ነው። Even እንግሊዝና ፈረንስኛኛ አንድ ላይ ሆኖ ብሔረተኝነት ሲጣባው እንደ ካናዳ ማለት ነው ፖስታና postage እና ፖስቴ በሚል ይጣላሉ። እኛ ሀገር አሁን አይታችኋል። 1000 ፖስተሮች በጣም የ30 40 ሺህ ነጋዴዎች ቢልቦርዶች እንደገና ተሰብረው ተቀደው እንትን ተደርገው መጀመሪያ በክልሉ ቋንቋ ትጽፋለህ፣ font ኡንም ከፍ ታደርጋለህ። ሁለተኛ በሌሎች ቋንቋዎች ትጽፋለህ ነው ድብድቡ። ይሄ ነው tribalism። ምክንያቱም መልእክቱ ከተላለፈ በኋላ እኔ መልእክቱ የተላለፈው እናቴ በነገረችኝ ሀዲይኛ ይሁን ትምህርት ቤት ባጠናሁት እንግሊዝኛ ይሁን ምን ይጨንቀኛል? ከተላለፈልኝ ተግባሩ ማለት ነው የምፈልገውን ነገር ካገኘሁት በኋላ language meaning and communication ነው እንጂ sound አይደለም language። So ይሄ በጣም ከባድ ነገር ነው። What I'm saying is ሰዎች የመሳሳት መብት አላቸው። ግን it's time ያሬድ time out የሚለው አለ። ኢትዮጵያ አሁን እንደ ቮሊቦል ምናምን ሲጫወቱ መሀል ላይ ምንድን ነው የሚያደርጉት? እንትኑ ይጠሩና time out ይሉና ምንድን ነው የሚያደርጉት? ይመካከራሉ፣ አስተካክሉ። እንደ ሀገር አሁን time out ማለት አለብን። ቁጭ ብለን ማውራት፣ መነጋገር፣ መደማመጥ፣ ካልተመቸም ፈገግ ብለን አልስማማም ማለት፣ መስማት መስማማት አይደለም ማለት ግልጽ ነው። ስለዚህ ይሄንን ነው ማድረግ ያለብን እላለሁ። እንግዲህ ለምንድን ነው በዚህ በሙሉ care የምናደርገው ለምንድን ነው ከተባለ እኔ care የማደርግበት ምክንያት እኔ ለዚህ ነው care የማደርገው።
Personally ቢያንስ ሁለት ሶስተኛ ህይወቴን ኖሬያለሁ ብዬ አስባለሁ። 48 ዓመቴ ነው። ብዙም አልጨነቅም። ግን በቃ ይሄ ጉዳይ እንዲህ ይሆናል ብዬ ሳላስብ አንድ አራት ልጆች ወልጃለሁ እና የእነሱ ነገር ነው የሚያሳስበኝ፣ የልጆቻችን ኢትዮጵያ ማለት ነው። ስለዚህ የልጆቻችንን ኢትዮጵያ መስራት ካለብን እንደ ሆሞሳፒየንስ አይነት ድርጅት ያስፈልገናል። የልጆቻችን ኢትዮጵያ አይነት ሬዲዮ ፕሮግራም፣ ቴሌቪዥን ፕሮግራም ያስፈልገናል። Against all odds አንዳንድ ሰዎችን ማመስገን እፈልጋለሁ። ሰብስቤ በጣም አሪፍ ጥሩ ነገር ነው ያደረጋችሁት። እንደነ ያሬድ አይነት vocal የሆኑ ሰዎች፣ ልክ የሆነውን ተከታትለው ሳይቦዝኑ የሚጽፉ እነ ይታገሱ፣ even ከ engineering ወጥተው ethnology አጥንተው ሰው affect የሚያደርጉ እንደነ ኢንጂነር ጌታሁን አይነት፣ ሌሎችም የድርሻችሁን የሰራችሁ citizens, thank you very much። ትልልቅ አባቶች እየታዘባችሁን ይመስለኛል። ጀነራል በጣም አመሰግናለሁ። ለውይይትም ጊዜ እንዲኖረን እዚህ ጋር ላብቃ። Thank you very much።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ ከኢትዮጵያ የሚተላለፍ ሰርች ቲቪ ነው። ሰርች ቲቪ በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች ሀገር አቀፍና ዓለም አቀፍ ችግር ፈቺ ምሁራንን በማሳተፍ ወቅታዊ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ መርምር በተሰኘ መርሃ ግብር ሳይንሳዊ የምርምር ጽሁፎች፣ ጠንካራ ሙግቶችና ዜናዎች የሚቀርቡበት መድረክ ሲሆን ዓላማውም የዜጎችን ግንዛቤ በማሳደግ የተሻለ የኑሮ ደረጃ እንዲመርጡ ማገዝ ነው። ስለዚህ በሰርች ቲቪ የሚቀርቡ መሰናዶች ሁሉ በፍጥነት እንዲደርሷችሁ subscribe እና like አድርጉ። በቅድሚያ እናመሰግናለን። አሁን መርምር የተሰኘው የአማርኛ መርሃ ግብራችን ተጀመረ። ሰርች ቲቪ የሳይንሳዊ መረጃ ማዕከል።